ታቦተ ጽዮን በእመቤታችን ትመሰላለች። ይህም ማለት ታቦተ ጽዮን በእግዚአብሔር እጆች የተጻፉ አስርቱ ቃላት የሚያድሩባት ነች። አማናዊት ታቦት እመቤታችን ቅድስት ድንግል ማርያምም የእግዚአብሔር አብ አንድያ ልጁ አካላዊ ቃል እግዚአብሔር ወልድን በማኅፀኗ ተሸክመዋለችና ታቦተ ጽዮን የእርሷ ምሳሌነት የያዘች ናት። እንደዚሁም ታቦተ ጽዮን በእስራኤላውያን መካከል በነበረች ጊዜ የእግዚአብሔር ኃይል ይጸልላት ነበር። መንፈስ ቅዱስም በደመና አምሳል በታቦቱ ላይ በሚረብበት ጊዜ ሁሉ የእግዚአብሔር ክብር በድንኳኑ ይመላ ነበር። ይህንን የተመለከቱት እስራኤላውያንና ቅዱስ ሙሴም በታቦቱ ፊት አብይ ሰላምታን እየሰጡ እየማለሉ ይሰግዱ ነበር። እመቤታችንም አማናዊት ታቦት በመሆኗ ሊቀ መላእክት ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል፣ የልዑልም ኃይል ይጸልልሻል ሲል አብስሯታልና አማናዊት ታቦተ ሕግ እርሷ ናት። ታቦተ ጽዮን ሰማያዊ መጋረጃ እንደሚዘረጋባት ሁሉ እመቤታችን ቅድስት ድንግል ማርያምም ስዕሏ ሲሳል ሰማያዊ መጎናጸፊያን ተጎናጽፋ ትሳላለች። በራእይ የተመለከቷት ቅዱሳን አባቶች ሁሉ በዚህ መልክ አይተዋታልና። መልካም በዓል።